ንግሥተ ሳባ በኢትዮጵያ ሰለሞን በኢየሩሳሌም ነግሰው በነበረበት ዘመን ታምሪን የሚባል ነጋዴ ከኢትዮጵያ ወደ ኢየሩሳሌም እየተመላለሰ ይነግድ ነበር። እርሱም ለንጉሥ ሰለሞን የሚሆኑ ጥሩ ጥሩ ዕቃዎች ከኢትዮጵያ ገዝቶ ወስዶ ለሰለሞን ካስረከበ በኋላ ሲመለስ የሰለሞንን የቤተ መንግሥት ሥነ ሥርዓትና ጥበቡንም ክብሩንም ሁሉ ለንግሥተ ሳባ ነገራት። በታምሪን አማካኝነት የተጀመረው ግንኙነትም እየቀጠለ ሄደ። በዚህ ነጋዴ አማካኝነትም በሁለቱ ነገስታቶች አገር የማይገኙ ዕቃዎችን በስጦታ መልክ ይላላኩ ጀመር። ንግሥተ ሳባ የንጉሥ ሰለሞንን ጥበብ፣ የቤተ መንግስቱንና የስርዓቱን ሕግና አደረጃጀት በደንብ ከሚያውቀው ከታምሪን አንደበት ብዙ ጊዜ እየጠየቀች ከሰማች በኋላ በመጨረሻ በጆሮዋ የሰማችውን በዓይኗ ለማረጋገጥ በብዙ ወታደሮቿና ደንግጦሮቿ ታጅባ ለሰለሞን የምታበረክተውን ልዩ ልዩ ስጦታ አስጭና በነጋዴው መሪነት ወደ ኢየሩሳሌም ተጓዘች። በደረሰችም ጊዜ ንጉሥ ሰለሞን በታላቅ ክብርና በደስታ ተቀበላት። እርሷም ከኢትዮጵያ ይዛለት የሄደችውን የከበረ ዕንቁና ወርቅ፣ ሽቶና ሌሎች ስጦታዎችን አበረከተችለት። ንጉሥ ሰለሞንም ስጦታውን በክብር ተቀብሎ ልዩ ማረፊያ ቦታ መርጦ ለእርሷና ለአጃቢዎቹ አዘጋጀላቸው። በየቀኑም በእርሱ ትእዛዝ በሬ፣ በግና ፍየል እንዲሁም መጠጥ ለአጃቢዎቿም ለራሷም እንደ ደንቡ ሲያቀርብላቸው ቆይቶ አንድ ቀን ንጉሥ ሰለሞን ለንግሥተ ሳባ ክብር ትልቅ ግብዣ አዘጋጅቶ ጠራት። ከዚህ ግብዣ ቀደም ብሎም ቤተ መንግስቱንና ቤተ መቅደሱን ሲያስጎበኛት ነበር። በዚህ ዕለት ደግሞ ስለ እርሷ ክብር በተዘጋጀው ግብዣ የአዳራሹን አይነት፣ የመሳፍንቱንና የመኳንንቱን አገባብና አቀማመጥ ለማሳየት በራሱ ዙፋን አቅራቢያ ለእርሷ ልዩ ዙፋን አዘጋጅቶ ዙፋኑንም እርሷ ከውስጥ ሆና ማናቸውንም ነገር ለማየት እንድትችል ከውጭ በኩል ግን እሷን ማንም እንዳያያት ተደርጎ በተሰራ መስታወት መሰል ነገር አስጋርዶ አስቀመጣት። በዚህ ባማረ ዙፋን ተቀምጣ የመሳፍንቱን የመኳንንቱንና የወታደሩን አገባብና አቀማመጥ፣ በየክፍሉ የሚያገለግሉትን የወይን ጠጅ አሳላፊዎችንና ሰራተኞችን አለባበስና የስራቸውን ቅልጥፍና እየተመለከተች ተደነቀች። ግብዣው ሲጠናቀቅም ንጉሥ ሰለሞን ንግሥተ ሳባን ሊያናግራት እርሷን ወዳለችበት ዙፋን አመራ። እርሷም የጥበብህንና የስራህን ነገር እዚህ ሁኜ ባይኔ ተመለከቱት፣ በአገሬ ሳለሁ ከሰማሁት እጅግ ይበልጣል በማለት አድናቆቷን ገለጸች። ከዚያም ወደ ተዘጋጀላት ሰፈሯ ለመሄድ ስትጠይቀው መሽቷልና ከደንገጠሮሽ ጋር እዚህ እደሪ አላት። በዚህ ጊዜ ሌሊት ላይ ንጉሥ ሰለሞን ንግሥተ ሳባንና ዋናዋን ደንገጥሯን ተገናኝቷቸው አደረ። እናም ሁለቱም ጸነሱ። በዚህ ጊዜ ንግሥተ ሳባ ልጅህ መሆኑን የምትረዳበት ምልክት ስጠኝ በማለት ከሰለሞን የጣቱን ቀለበት ተቀብላ በቶሎ ወደ አገሯ ተመለሰች። ንግሥተ ሳባ ጸንሳ ልትመለስ ስትነሳ በኢየሩሳሌም ርስት ይሆናት ዘንድ ቦታ የዴር ሱልጣን ገዳምን ሰጥቷት አብያተ ክርስቲያናት ታንጸውበት ዛሬ ድረስ መንፈሳዊ አገልግሎት እየሰጠ ይገኛል።